ብሬን ነው የምፈልገው። እኔ ከአንተ ብሬን ስጠኝ፣ በቃ እኔ ብሬን ስጠኝ፣ ብሬን ስጠኝ። በቃ ይኸው እናቴ ታማለች፣ አይተሃል አይደለ? ብሬን ስጠኝ፣ በቃ ብሬን ነው የምፈልገው። የምን ብር ነው አንተ? ብሬን የት ነው የምወጣው? ና ውጣ፣ ራስህ ውጣ፣ እኔ ውጣ ይላል።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ነው፣ እግዚአብሔር ይመስገን እኛ ደህና ነን። ትንሽ ሰሞኑ ነው ለእናንተም መተን እንደዚህ ነው ብለን ያልነገርናችሁ ነገር ነበረ። ያ ምንድን ነው? ያው የኤርኔ እናት ሰሞኑ ነው እችን አንድ ሳምንት ታማ ነበር ያለችው እና በጣም አሟት ሳምንት ሳይሆን አንድ ሁለት ሳምንት ሆኗታል። እኛ ነበርን ካጠገቧ ያለ ነው እና ይህንን ደግሞ ይርኔ አያውቅም ነበረ እና ሰሞኑኑ ያው በዚህ በህመሟ ጉዳይ ናሂ ጋር አዲስ አበባ እየተደዋወልን እንዴት ናት እያለ የጠየቀኝ ስለነበረ እኔም በዛው የእሷን ጤንነት ስነግረው በዛ አጋጣሚ ይርኔ ሳይሰማ አልቀረም። አሁን እግዚአብሔር ይመስገን እሷ ጥሩ ሁኔታ ላይ ናት ያለችው፣ ተሽሏታል። እንዲህ የከፋ ነገር አልነበረም። ያኔ በጣም አሟት እኛም ደንግጠን ያለውን ነገር ተሯርጠን ምንችለውን ነገር አድርገን ያው ደህና ናት፣ ጤናዋ ሰላም ነው አሁን ያለችው። ቢሆንም ግን አሁን ከቆየ በኋላ ይርኔ ሰምቶ በጣም ደንግጦ ገና ነው ከኤርፖርት እየመጣ ነው፣ ተሙ ሊወስደው ነው እና ናይ ነው ደውሎ የነገረኝ። ያው ትንሽ እኛም መቀየሙ አይቀርም። ያው እኛ ደግሞ ይህንን ነገር ለሱ ያልነገር ነው ሀገር ጥሎ ነው ሄደው አዲስ አበባ ድረስ ለለውጥ ብሎ እስከወጣ ድረስ ይህንን ነገር ደግሞ ሲሰማ ወደ ኋላ እንዳይመለስ ብለን እኛ በቻልነው አቅም ከሙሉ ጋር ከኤርኔ እናት ጋር በምንችለው አቅም ያው እሷን ጤናዋን ለመመለስ አሉ ጓደኞቼ እነ ተሙም ዴቫም ሄርካም ሁሉም እየተሯራጥን ማዘርን እንደምንም በብለን ያው ወደ ጤናዋ ለመመለስ ሞክረናል። ያው አሁን ደህና ናት፣ ትንሽ ነው ያው ሰሞኑን መውጣቷ አይቀርም ከሐኪም ቤት እና እዛው ሆኜ ነው አሁንም እሰራላችሁ ያለውን ነገር አሁን ይርኔ ከመጣ ወዲህ ምንድን ነው ምን ተፈጥሮ ነው እንዳትሉ የሚለውን ነገር ልንገራችሁ ብዬ ነው። እና በተረፈ የይርኔ እናት ጤናዋ ደህና ናት፣ ገብቼ ያሳያችኋለሁ። እና በተረፈ እስቲ ይርኔ የመጣ ነው የሪፖርት ሄዷል ተሙ ሊያመጣው ሲመጣ በዛውም ያለውን ነገር ከይርኔ ጋር ገብተን ማዘርን አሳያችኋለሁ። እስከዛ መልካም ቆይታ። እስቲ እኔ ትንሽ ደንግጫለሁ፣ መጥቶ እንዳይጣላኝ ብዬ በጣም ነው የፈራሁት። ግን እስቲ ለማንኛውም አብራችሁ ተከታተሉኝ፣ እወዳችኋለሁ። እሺ ቤተሰቦች ሙልያ ይኸው ካሜራ ማን እስቲ አስጠጋና አሳየት። ያለችበት አሁን ደህና ናት፣ ጤንነቷም ሰላም ነው፣ እግዚአብሔር ይመስገን። ትንሽ ፈርተን ነበረ መጀመሪያ አካባቢ፣ ለዛም ነው ለይርኔ ያልነገርነው። በቻልነው አቅም ያው ተሙም ከአጠገቤ ጋር ሆኖ ሲደግፈኝ ነበረ። ለሁለት እየተሯራጥን ነው እና አሁን ደህና ናት። ሰሞኑኑ ያ ዶክተሮችንም አናግረን ትወጣለች ብለውን ነበረ እና ያው አሁን በቅርቡ መውጣቱ አይቀርም እና አሁን ደግሞ አጋጣሚ እሷ ሳትወጣ የኔ መስማቱ ትንሽ ትንሽ አስደንግጦኛል። ቢሆንም ያው ይርኔ አሁን ትምጣ ይህ ጤንነቷንም ያው ደህና እንደሆነች አይቶ ቢመለስ ለሱም እዛ ሆኖ ስራውንም ዘና ብሎ ሳይጨነቅ ይሰራል። መምጣቱም ክፋት የለውም። ለማንኛውም ቤተሰቦች ሙልያ እንዴት ነሽ? እስቲ ለቤተሰብ ትንሽ ሰላም ቢያቸውና አሁን መልካም ጤንነት ላይ ምን ላይ ነሽ ያለሽው ያለውን ነገር ንገሪያቸው።
ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። አሁን በጥሩ ሁኔታ እገኛለሁ። ደህና ነኝ።
Hello ወይ ይርኔ መጣ። እሺ መጣ።
ሙሉ አሳየኝ በእናትህ የት አለች? ሙሉ ጋር ውሰደኝ፣ ተወኝ በእናትህ። እሺ እሺ፣ ችግር የለውም እረጋጋለሁ።
ከመንገድ መጥተህ ምን ያስቸኩላል? ቀስ በል ና ወደዚህ ቀስ በል። እዚህ ነው በዚህ ገባ። ቀስ በል። ምንድን ነው የሚያስቸኩል? ደህና ናት አሁን አትጨናነቅ።
ምን ሆነሽ? እማ ግን ምን አድርጌሻለሁ? እኔ አትናገሪም።
ለምን ነገራችሁት? እኔ እኮ ብያለሁ፣ አትንገሩት ብዬ ነበረ።
አንተ በቃ አሁን ደህና ናት እኮ በቃ።
አትንገሩት አላልኳችሁም እኮ ለምን ነገራችሁ?
ይርኔ።
እንዴት አትንገሩት ያለሽ?
አንተ
እማ ምን እስክትሆኚ ነው?
ደህና ነኝ አሁን፣ ደህና ነኝ፣ ደህና
አንተ አታልቅስ፣ በቃ ደህና ናት።
እንደዚህ ተኝታ ምንድን ነው ደህና ናት የምትለኝ? እማ ለምንድን ነው የማትናገሪው?
ደህና ነኝ።
ሰው እንደሌለሽ ታውቂያለሽ እንዴ? ምን አለ እኔ ካጠገብሽ ብሆን።
ደህና ነኝ። በቃ ተው።
አንተ ተረጋጋ። ለናይ እኮ ነው ናይ ጋር እያወራን አልነበረ? አለቀ።
ደህና ነኝ እኔ በቃ ደህና ነኝ። አረጋጉት፣ ውሰዱ።
እማ በእናትሽ ደህና ነኝ አትበይ። ምንድን ነው ምን ሆነሽ ነው?
አረጋጉት፣ ደህና ነኝ።
እሺ በቃ አሁን ይርኔ ከሩቅ መንገድ ነው የመጣው። ተረጋጋና ቁጭ
በእናትህ ዝም በል አንተ። እንዴት አትነግረኝም አንተ? ናይ ነው ከእኔ የሚቀድመህ።
ተረጋጋ። እንዳትጨነቅ እኮ ነው አንተ።
ልጨነቅ ልጨነቅ ምን እስክትሆን ድረስ ነው?
እኛ አለን አይደል እንዴ? አንተ ምን
እኛ አለን አትበል።
እሺ አታልቅስ።
እማ እንዴት አትንገሩት ያለሽ አንቺ?
እኮ ነው አልነገርንህም።
እማ
ደህና ነኝ እኔ። ይታገሱ፣ አረጋጉት። ይሄን ልጁ ሰዱ።
ስማ ደህና ናት እኮ ያኔ አሟት ምን ያህል ደረጃ ደረሰ። አሁን
በእናትህ ዝም በል አንተ። ምን ከሆነች በኋላ ልትነግረኝ ፈልገህ ነው አንተ?
ተረጋጋ እሺ።
ሙ በእናትሽ እኔ ለአንቺ መሆን ያቅተኛል። እንዴት አትጠሪኝም? እኔን
ተሽሎኛል። ደህና ነኝ። በቃ ተነስ።
እሺ በቃ ይሄን ተሙ።
አንተ እዚህ ምን ትሰራለህ? ለምን መጣህ አንተ?
ምን እየሆንክ ነው አንተ? ገና
በእናትህ ዞር በል አንተ። የማታውቀው ነገር አለ። ብሬን ስጠኝ አሁን። እሺ ብሬን አምጣ። ብሬን ለምን ከለከልከኝ? ምን ማለት ነው? የምን ብሬ ነው ይላል። ደሞዜን አልሰጥም አላልከኝም? እ? አይደለም ቆይ አንተ መግዛት እንደምትፈልገው እኔ መግዛት የምፈልገው ነገር የለም። ውጣ በቃ አንተን አልፈልግም። እዚህ ጀምር ጭራሽ እንዴ በእናትህ ዞር በል።
ይሄን አንተ ቁጭ
በእናታችሁ ይህ በቃ ላችሁ አልፈልግም። በቃ ውጡ እናንተ ለምንም አትሆኑም። በቃ
ይህን ያልነገርንህ እኮ እሷ ጤንነቷ ተመልሶ ከዛ በኋላ እንነግራለን ብለን እኮ ነው።
እኔ በቃ ካጠገቡ ዞር ልበል። አንተ አረጋጋው የቻልከውን
ብሬን እፈልጋለሁ። እሺ ሰማ፣ ብሬን እፈልገዋለሁ። በእናትህ ዞር በል። ደሞዜን ሙሉ ደሞዜን ከልክሏል። እሺ እሱ ታውቀዋለህ።
ይህን በማርያም እሺ ቆይ ተረጋጋ፣ መጀመሪያ ተረጋጋ ሙሉ በእናትሽ በቃ ይርንያ መጀመሪያ ማለት ነው በጣም አሟት ነበረ፣ ግን በምንችለው አቅም ተሙም እኔም ሆነን ተሯርጠን ለአንተ ልንነግርህ ስላልፈለግን ነው። ሀገር ጥለህ ወጥተህ ስራ እለወጣለሁ ብለህ ደግሞ ድጋሚ አንተን መጥራት ማለት እኮ ሌላ ማስጨነቅ ነው። እሷን እኛ
ይቅራ፣ ስራው ይቅራ።
እኛ አለንላት አይደል እንደ ይርኔ። ለዛም ነው ሚዲያ ላይ ያላወጣ ነው። አሁን አንተ ከሰማ ወዲህ ነው እንደው እስኪ እንዴት ነው ጤንነትሽ ብዬ ያመጣሁት። አንተ አሁን እሺ አታልቅስ፣ ተረጋጋ። ያለውን ነገር እንትን ለማለት ሞክር።
እማይኔ የዚህን ያህል አቅም የለውም ብለሽ ታስቢያለሽ? እማይኔ ከየትም ብዬ ላመጣ አያሳክመኝም ብለሽ ነው አይደል ሙዬ?
ተሽሎኛል እኮ አሁን በቃ ተው።
ባሽ አልሽስ?
ደህና ነኝ። ችግር የለም። ፈጣሪ እኮ ሰውን አይጥልም። ደህና ነኝ። ተነስ ተነስ።
እሺ ይርኔ አሁን አንተ ተረጋጋ።
እማ እስካሁን እንዴት አትነግሩኝም ለእኔ?
ተው፣ ፈጣሪን አታስቀይም። በቃ ደህና ነኝ እኔ። ተነስ ተነስ። በቃ
መቼ ልትነግሩኝ አስባችሁ ነው? ቆይ እማ ቆይ
ይርኔ አሁንም አጋጣሚ ነው የሰማኸው እኮ።
እንዴት አትንገሩት ያለሽ? ቆይ ባልሰማስ እናንተ ቆይ ባልሰማስ ቆይ ባይሻላትስ ባይሻላትስ ቆይ ምንድን ነው እማ ቆይ በእናትሽ እንደዚህ ማብራት እስኪያቅትሽ ድረስ
በቃ ተሽሏት ተሽሏት ተረጋጋ በቃ ይርኔ፣ ምን እየሆንክ ነው እንዴ? ምን እየሆንክ ነው? ራስን አረጋጋ እንዴ። ደህና ናት አይደል እንዴ አሁን?
ወይ
እሺ በቃ ዝም በል። ምን እየሆንክ ነው? ስላለቀስ ጤናዋ ይመለሳል። እኛ ቻልነውን አድርገን በቃ ደህና ናት አሁን።
ለዛ ነው ሚዲያ ላይ ላወጣ ነው። በቃ አንተ እንትን እንዳት እሺ፣ አሁንም አታስጨንቃት። እሷ እያመማት ነው። አንተ እንደዚህ መሆን የለብህም።
በቃ በቃ ይበቃል። አሁን ሰው በዚህ በጠራራ ፀሐይ ደክሞ መጥቶ
ምን እየሆንክ ነው ያለው?
ተሻለሽ የሚሉ
ደህና ናት። ይኸው ይርኔ ግሉኮሱም ተነቅሏል። አሁን ሰሞኑን ትወጣለች። ለምንድን ነው እሺ የማትለው? እሺ ተረጋጋ፣ ተረጋጋ።
እንዴት አትነግረኝም አንተ? ቆይ ለምን አትነግረኝም?
ይርኔ ምን ብዬ ልንገርህ? ኧረ አመማት ብዬ ከሰው ሀገር ይኸው እንደዚህ ተንቀልቅለህ መጣ። ይህንንም አሁን ከናይ ሰምተህ ነው እሱ ራሱ አሁን በቻልኩ አቅም ተረጋጋ። እሺ።
እኔ እንቅፋት ሲመታኝ እንደዚህ ሆንኩ ብዬ እነግርህ ነበር። አንተ እናቴ ታማ ትደብቀኛለህ አይደል?
ይህን መደበቅ ፈልጌ ነው እ? ይህን እንዲህ የሆነች አሁን እናንተ ብነግርህ ጥሩ ይመጣል እ? ኧረ ይርኔ ተው በእናትህ፣ እኔንም ተረዳኛ። እኔ እኮ አንተ እንዳትጨነቅ ብዬ እኮ ነው።
ተው በቃ አሁን ደህና ነኝ እኮ በቃ እነሱንም አታስጨንቃቸው። በቃ በቃ።
ኧረ ይርኔ፣ ይርኔ፣ አንተ አሁን ራስን አረጋጋና ማለት ነው እ? ነገሮችን
ለየትኛው ስራ ነው? ቆይ እኔ ስራ እየሰራው እንዳልሆነ ታውቃለህ አይደል? ስልክ አጥቼ ስልክ እየተቀረጽኩ እንዳልሆነ ታውቃለህ አይደል? እናቴ ጋር መጥቼ ከጎኗ ብሆን ምን ችግር አለ? በአጋጣሚ ባልሰማ አልመጣም ማለት ነው። ይቴ
ይርኔ፣ እና በሰው ሀገር ሆነ እኔ ላስጨንቅ እንደ አንተን?
ከሰው ሀገር አልመጣም እንዴ? መጥቼ አልመለስም እንዴ? ይቴ እንዴት ትደብቀኛለህ እንደዚህ እስክትሆን ድረስ?
ከአርባ ምንጭ አዲስ አበባ የሚያክል እኮ ነው የሄድከው ይርኔ። መጥተህም እዚህ እሷ ጋር ከምትጨነቅ እኛ ከጎኗ አለን አይደል እንዴ?
ልጆቹ እዚህ ቤት እሺ ብቻቸውን አይደሉ እንደ ሆስፒታሉ ና
ወይኔ ይርኔ።
ማሙሽና ስመኝ ማንጋ ናቸው። እኔ እኮ ቁርሳቸውን በልተው ምሳ እየዘለሉ ነው። ይቴ አታውቅም አንተ። ቢያንስ እኔ ከእነሱ ጋር ሆኑ እኮ።
እስኪ አንድ ጊዜ።
እሺ በቃ ተረጋጋ።
እንዴት ነሽ? ሰላም ነው? ለውጥ አለው? አይ ጥሩ ነሽ። ትኩሳትሽም ቆንጆ ነው፣ ቀንሷል። አሁን ሰላም ነው አይደል? አይዞሽ በርቺ። ምንድን ነው እናንተ እየረበሻችሁ ነው?
አይ ልጇ እሱ ነው።
ታማሚ ያለ ማረፍ አለባት። ምንድን ነው እየረበሻችሁ ነው? ወይ ውጡልኝ፣ ውጡልኝ አንድ ጊዜ።
ተረጋጋ። አይ ከሩቅ ሀገር የእሷ ልጅ ነው እና ገና እንዳመማት ሰምቶ ገና እየመጣ ነው።
በቃ እኮ አሁን የተሻላት ስለሆነ ነገ ከነገ ወዲያ ትወጣለች። እሺ አይዞሽ፣ አይዞ ተረጋጋ።
የሰማ ነው አይደል? በቃ ደህና ናት።
ውጣልኝ አንዴ፣ እየተረበሸች ነው። በሽተኛ አለ እየተረበሸች
ውጣ፣ እሺ። እንደዚህ አትሁን። ያለውን ነገር እንትን በል እሺ።
አይዞሽ።
አንተ ለምን ራስን ለማረጋጋት አትሞክርም?
በእናትህ ይቴ ተወኝ።
ለምንድን ነው የማትሞክረው? ምን እየሆንክ ነው ያለው?
አሪፍ ነው።
ዶክተር በቃ አሁን ሰሞኑን መውጣት አይቀርም ማለት?
አዎ፣ አሁን ለውጥ አለ። በጣም አሪፍ ነው። ተሽሏታል። ከበፊቱ ለውጥ ስላለ ዛሬ ወይ ነገ ወይ ከነገ ወዲያ አካባቢ እንደ ሁኔታው አይተን እናወጣታለን። እሺ።
ስኳሩም ደም ግፊት
ቆንጆ ነው። ሁሉ ነገር ሰላም ሆኗል። ትኩሳትን ፊት ስትመጣ ከባድ ነበር። አሁን ለውጥ አለ። ግሉኮሱም ወስዳ አሁን የተሽሏታል። ደህና ነች እንደምታያት። እሺ አሪፍ ነው። ቆንጆ ነው።
እሺ፣
አይዞሽ። ሌላ የሚሰማሽ ስሜት አለ?
የለም፣ ደህና ነኝ።
በጣም አሪፍ ቆንጆ።
እሺ፣ ልጇ ከሩቅ ሀገር ገና ሰምቶ እንዳመማት ለዛ ነው ትንሽ በጠበጥ ማለት ይቅርታ።
አዎ፣ በጣም ረበሻችሁ። እረፍት ማድረግ አለባት። በሽተኛ የተኛበት ክፍል ነው። ተረበሸ ክፍሉ፣ ለዛ ነው። አይዞሽ እሺ ማሬ፣ ቆንጆ ነው።
እናመሰግናለን።
እሺ ችግር የለም።
ልዬ፣ በቃ ሰሞኑን መውጣታችን አይቀርም። ተሙ ልጁን አረጋጋው በእናትህ ተሙ፣ ተሙ የት ሄደ እሱ? ይርኔ።
ተሙን አስወጣው።
ምንድን ነው?
ላይ አልፈልግም። እኔ ለአንተ አንተ ናውጣ ናውጣ።
ምንድን ነው ተሙ የተፈጠረው?
ና አንተ ብሬን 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 ነው የምፈልገው። እኔ ከአንተ ብሬን ስጠኝ፣ በቃ እኔ ብሬን ስጠኝ፣ ብሬን ስጠኝ። በቃ ይኸው እናቴ ታማለች አይተሃል አይደለ? ብሬን ስጠኝ፣ በቃ ብሬን ነው የምፈልገው።
የምን ብር ነው አንተ?
ብሬን የት ነው የምወጣው? ና ውጣ፣ ራስህ ውጣ። እኔ ውጣ ይላል።
ምን እየሆነ ነው? አንተ ምን እየሆንክ ነው?
ተወኝ በእናትህ ና።
የምን ብር ነው? ለእኔ ለምን አልነግረኝም? የምን ብር?
ሙሉ ደሞዜ ነው ከልክሎኛል። ይቴ እሱ አዎ ተሙ።
ማን? ተሙ? እሺ እንደዚህ ተኮኖ አይደለም የሚጠየቀው። ይርኔ እንዲህ ተኮኖ አይጠየቅም። እናትህ ታማ ነው ያለችው ሐኪም ቤቱን
በቃ እሺ፣ አሁን ሳይሄድ አሁን እናንተ አሁን ብሩን አሁን ይስጠኝ። አሁን
ሐኪም ቤቱን አትበጥብጥ።
በተረጋጋ መንፈስ ታወራለህ። ቃል ግባልኝ።
አዩን ችግር የለም። በቃ ይቴ ብሬን ይስጠኝ። እኔ ብሬን ነው
እሺ ተሙ፣ የምን ገንዘብ ነው? ቆይ አንተ
አንተ ብሬን አንተ እኔ ብሬን ብቻ ነው የምፈልገው።
ምንድን ነው የምን ብር ነው?
አሁን ምንም ማወራው ነገር የለም። እኔ አንደኛ እሷ ታማለች አይደል? እስካሁን ድረስ የተሰቃየው ነው እዚህ።
በእናትህ ምንም ተሙ፣ በቃ እኔ ብሬን ነው የምፈልገው። በቃ አንተ በእናትህ የምታሳብበውን ነገር በቃ አቁም።
አንተ ምንድን ነው የምታየው? ና በእናትህ ካሜራው ላይ ምንድን ነው?
በቃ ብሬን ነው የምፈልገው።
ምን እየሆንክ ነው?
በቃ ነገርኩህ አይደል? ተሙ ትሰማኛለህ?
ያዘው እሱን አንተ
ከሰው ተበድሬ ነው።
በእናትህ ያዘው፣ ይዘው ይውጣ ወይ ውጣ። ምን አይነት ምን እየሆንክ ነው? አይ አንተ ተረጋጋ። አይ ምን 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 ሆን ነው የምትለው? እናትህ እዚህ ታማ ይር ነው ይሄንን ትከራከ ተሙ አንተ እዛው ነህ፣ ስራ ሲያዝ እዛው
ብሬን ይስጠኝ። በቃ ብሬን ነው የምፈልገው።
ተረጋጋ፣ እሺ በቃ ተረጋጋ።
ይኸው እናቴ ታማ ተኝታ እያየህ ነው አይደል? ብሬን ይስጠኝ
እኮ በቃ ተረጋጋ። እሺ ና ና ና በቃ ተረጋጋ እና ትገባለህ። ይር ነው በእናትህ።
እሺ አስወጣው። በቃ እኔ እሱን አስወጣው። እኔ ላይ አልፈልግም። አስወጣው በቃ በቃ ለእናቴ እኔ ያለሁላት እኔ በቃ ሳለሁ በቃ እሺ እሱ ይውጣ በቃ እሱ ይውጣ።
እሺ በቃ ተረጋጋ። እሺ
እሱን አስወጡት በቃ ይቴ
እሺ በለኝ።